እንዴት ልታስበውና እንዴት ልትዘፍነው ቻልክ?
በመጀመሪያ ኃይሌ ይቅርታ አድርጉልኝ። በመጀመሪያ እንኳን አደረሳችሁ የተከበራችሁ እንግዶች፣ እንዲሁም የሀገራችን ሕዝቦች እንኳን ለዚህ ለ1994 ዓመተ ምህረት በሰላም አደረሰን። እዚህ እንግዳ አድርጋችሁ ስለጋበዛችሁኝ ደግሞ አመሰግናለሁ። አታጨበጭቡም እንዴ? አመሰግናለሁ። ኃይሌ ገብረስላሴ ለሀገራችን በጣም ኩራት የሆነ በጣም ትልቅ ሰው ነው። ይህን ደግሞ ሁሉም ኢትዮጵያዊ የኮራበት ነው። ሁሉም ዘፍኖ ጨርሶታል። እኔ ደግሞ በሙያዬ አንዴ ልዝፈን ብዬ ነው እንጂ ሁሉም ስለሱ ይዘፍናል እና እኔ አንዴ ነው የዘፈንኩት። ለዚህ ነው የተነሳሳሁት። አመሰግናለሁ።
እሺ ቴዎድሮስን አመሰግናለሁ። እንግዲህ ኃይሌ ኃይሌ ተብሏል፣ ሁሉም ዘፍኖታል። እንዴት ነው እንደው ይሄን ዘፈን የተከታተልከው መጀመሪያም ስሰማው?
ያው እንግዲህ በቅድሚያ እንደሚባለው እንግዲህ ለዋዜማው ሁላችንንም እንኳን አደረሰን እላለሁ። እንግዲህ ቴዎድሮስ መጀመሪያ እንግዲህ ወደ እንትን ሳይወጣ ደርሶ የነበረ ምንትን ቴዎድሮስ እንደዚህ ቴዎድሮስ አላሉኝ፣ እንደዚህ አይነት ዘፈን አለ፣ ማነው ደግሞ የሚዘፍነው ምናምን አልኳቸው። እናስጠይቃቸው አይ አንድ ልጅ ነው ስለ አንተ ዘፍኗል፣ እስቲ ካሴቱን ፈልጉልኝ። አይ ካሴቱን አናገኘውም አሉ። እንዴት ተዳዳ ላምናችሁ እችላለሁኝ አልኩኝ። አይ ሊወጣ ነው ካሴቱ አሉና በመሀል አመጡና ደግሞ ኃይሌ እንዴት አይነት ቢወደኝ ነው ወይንም ደግሞ እንዴት በጣም ተመስጦ ነው ማለት ነው ወይ ሯጭ ሊሆን ፈልጎ ነው አልኩኝ። እና ያው ካሴቱ ወጣ። ካሴቱ ወጣና እስቲ ልጁን ልየው አልኩኝ። ማነው ዘፋኙን ልየው ምን አይነት ሰው ነው አልኩ። ሳየው እንዲህ መንገድ ላይ ነው፣ ሕፃን ልጅ ነው። ይሄ ነው አሉኝ። እቺ እንዴት ትዘፈነች? በቃ አንቺ እያልኩ ነው ያነጋገርኩት። እና አንቺ ነሽ ዘፈንሽው፣ በጣም አመሰግናለሁ አልኩ። እና በኋላ ያው እንግዲህ ዘፈኑ ተለቀቀ። አይታችሁት እንደሆነ ብዙ ብዙ ከዘፈኑ በኋላ ብዙ ብዙ ወሬ ተወራ በቴዎድሮስ ላይ። ግማሹ 50,000 ብር ሰጠው፣ 30,000 ብር። በኋላ አንድ ጋዜጣ ላይ ነው ይሄን ያህል ሰጥተኸዋል፣ 30,000 ነው ሰጥተኸዋል አንድ ለማለት ቴዎድሮስ፣ እኔ እንኳን 30,000 30 ሳንቲምም አልሰጠሁት። እንግዲህ ወደፊት እርግጠኛ ነኝ ልክ እንደኛ እንደ አትሌቶች
እያየበት ነው።
በዓለም ላይ ዘፈኑ
እንዴት አይነት አተናኘት ነው!
እንዳጀማመሩ።
እሺ አንድ ነገር እንደው ልጨምር። ኃይሌ ይሄን ኃይሌ ኃይሌ የሚለውን ትንሽ በዜማ ታንጎራጎርልን።
ትስቁብኛላችሁ ይለው ነበር። Well እኔ እንግዲህ ኃይሌ ኃይሌ ከሚለው ጋር የራሴን ኃይሌ ኃይሌ በራሴ ይቀመጥና እንደው ግጥሞቹን የምደሰትባቸው ግጥሞች የዓለም ስልጣኔ ምን አክሱም ምናምን የሚለው በጣም ያስደስተኛል። እና አሁን በዜማ እንደው ብለው ግድ የለህም ለመሰለህ እኔ አልለውም ካልኩት ይህን ዘፈን ሰው ይጠላዋል። ለምን በለው ለምን ብትል ይህን የመሰለ ዘፈን በእኔ ድምፅ ሲባል ተው አያምርም።
እሺ ከዚሁ ጋር ተያይዞ ምናልባት እንደ ቴዎድሮስ እንደው ዘፋኝ ብትሆን ለማን ትዘፍን ነበር አንተ?
እንደ ቴዎድሮስ ዘፋኝ ብሆን እንግዲህ ለማን ዘፍናለህ ነው ያልከኝ። እንግዲህ ብዙ የሚዘፈንላቸው ይኖራሉ። መጀመሪያ ግን የምዘፍነው ለባለቤቴ ነው።
እንደው 1993 ዓመተ ምህረት ለአንተ እንዴት አለፈ?
በጣም ደስ የሚል ጊዜ ነበረ። ራሴን ብዙ ደክሜ ደግሞ በመጠኑ ተሳክቶልኝ ህዝብ ተቀባይነት ሳገኝ በጣም ደስ ብሎኛል። ጥሩ ጊዜ ነበር፣ ፈታኝ ጊዜም ነበረ። በሰላም አልፏል እና እግዚአብሔር ይመስገን።
የስኬት ጊዜ ነበር
ማለት ይቻላል አይደለም?
ቴዲ፣ እዚህ ጋር ግን እንደው እዚህ ከምታያቸው ታዳሚዎች በርካታዎቹ ፖሊሶች ናቸው። ፖሊስ ባለበት ሀገር በጋርድ ነው የምትንቀሳቀሰው ይባላል። ይሄን ነገር እንዴት ነው የምታየው?
እሺ፣ አመሰግናለሁ። በመጀመሪያ ቴዎድሮስ ካሳሁን ለሀገሩና ለሀገሩ ብቻ ነው ዘፋኝነቱ። እኔ ደግሞ አጠገብ የምታዩት ሻለቃ አትሌት ጀግናው ኃይሌ ገብረስላሴ ለዓለማችን ትልቅ የሆነ ሰው ነው። ሌሎችም እንደዚሁ ብዙ ኢትዮጵያውያን አሉ፣ በኢትዮጵያዊነታቸው በዓለም ላይ ዝናቸው ትልቅ የሆነ። የኔ ዘፈን ደግሞ እስካሁን ወንዝ አልተሻገረችም እና እንግዲህ እሱ በነጻነት እየተንቀሳቀሰ ቴዎድሮስ በጋርድ የሚሄድበት ምክንያት የማይታየኝ ነገር ነው።
በተለያዩ ጋዜጦች ላይ ስለ ቴዎድሮስ ብዙ ይባላል። በተለይ ግብረ ገብን ያልተላበሱ ብዙ ነገሮች እንደሆኑ፣ ቴዎድሮስ ሴቶች ጡት ላይ፣ ሌላም ተገቢ ያልሆነ ቦታ ይፈርማል እየተባልክ ነውና ይሄ ነገር ደግሞ እንደው ከባህልም ከወጋችንም አንጻር ትንሽ ወጣ የሚል ይመስለኛል እና እንዴት ነው የምትመለከተው ይህንን ነገር?
እሺ፣ አመሰግናለሁ። በመጀመሪያ ትልልቅ ሰዎች እዚህ ስላሉ ትንሽ አስነዋሪ ነገር ስለሆነ ይቅርታ እንጠይቃለን። ባለፈው ጊዜም በሬዲዮ መልሻለሁ ይሄን ነገር። እንደውም ጥያቄው ሲጠየቅ ነገርን እውነት እያስመሰለው እየሄደ የመጣ ይመስለኛል። ይሄን ላለማድረግ የሚያስፈልገው ኢትዮጵያዊ ሆኖ መገኘት ብቻ ነው። ሁላችንም፣ አመሰግናለሁ። ሁላችንም በጥብቅ ስርዓት ነው ያደግነው። ከአዋቂ ጋር እንኳን በልጅነታችን እንድናወራ ቤተሰቦቻችን አይፈቅዱልንም። እኔ ደግሞ ከዚህ ህብረተሰብ መሀል ስለወጣሁ እንዲህ አይነት አስነዋሪ ስራ እሰራለሁ ብዬ አላስብም። እግዚአብሔር ይስጥልኝ። አመሰግናለሁ።
ሁለቱንም እንግዶቻችን ክቡር ሻለቃ ኃይሌ ገብረስላሴንና አርቲስት ቴዎድሮስ ካሳሁንን ከልብ አመሰግናለሁ።